ጉዳይ ሚኒስትር ላቭሮቭ፣ ለቃለ መጠይቁ አመሰግናለሁ። አሜሪካና ሩሲያ በአሁኑ ጊዜ ጦርነት ውስጥ ናቸው ብለው ያምናሉ? እንደዚህ ነው አልልም። በማንኛውም ሁኔታ ይሄ የምንፈልገው ነገር አይደለም። ከሁሉም ሀገራት ጋር፣ ከጎረቤቶቻችንም ጋር በአጠቃላይ ጤነኛ ግንኙነት እንዲኖረን ነው የምንፈልገው።
Generally, with all countries on earth, especially with
ስለዚህ እንደ አሜሪካ ካለ ታላቅ አገር ጋርም የተለየ ፍላጎት የለንም።
President Putin.
ፕሬዚዳንት ፑቲን ለአሜሪካ ሕዝብ ታሪክና በዓለም ላይ ስላሳኩት ነገር ያላቸውን ክብር በተደጋጋሚ ገልጸዋል። ስለዚህ ሩሲያና አሜሪካ ለዩኒቨርስ ሲሉ በጋራ የማይሰሩበት ምንም ምክንያት አይታየኝም።
The United States cannot cooperate for the sake of the universe.
ግን እኮ አሜሪካ እናንተ የምትሳተፉበትን ጦርነት በገንዘብ እየደገፈች ነው። በእርግጥም በሩሲያ ላይ ጥቃት እንዲፈጸም እየፈቀደች ነው። ይሄ ታዲያ ወደ ጦርነት አያስገባም?
Russia itself. So that doesn't constitute war?
Well, we officially are not at war. But what is going on
ደህና። አሁን በይፋዊ ጦርነት ውስጥ አይደለንም። ነገር ግን በዩክሬን እየሆነ ያለውን ነገር ጥቂት ሰዎች ድብልቅ ጦርነት ብለው ይጠሩታል። እኔም ድብልቅ ጦርነት ብዬ ልጠራው እችላለሁ።
But it is
ነገር ግን ዩክሬናውያን አሁን እያደረጉት ያለውን ነገር ያለ ረዥም ርቀት መቺ መሳሪያዎችና ያለ አሜሪካ ወታደሮች ቀጥተኛ ተሳትፎ እንደማያደርጉት ግልጽ ነው።
Direct participation of
ይሄ ያለ ጥርጥር አደገኛ ነው።
And this
ሁኔታውን ማባባስ አንፈልግም። ነገር ግን የረዥም ርቀት መሳሪያዎችን በመጠቀም በሩሲያ ግዛት ውስጥ ጥቃቶች ከተደረጉ ጀምሮ ምልክቶችን እየላክን እንገኛለን።
And other
ምልክቱም ኦሬሽኒክ የሚባለው የመሳሪያ ስርዓት ነው።
Oreshnik
አዎ፣ በቁም ነገር ነው የወሰድነው።
Taken seriously.
ሆኖም ግን በፔንታጎንና ኔቶን በመሳሰሉ ቦታዎች የሚገኙ ጥቂት ባለስልጣናት ኔቶ እኮ መከላከል ላይ ብቻ የሚሰራ አጋር ነው፣ ነገር ግን አንዳንዴ ማጥቃት ምርጡ የመከላከያ ስርዓት ከሆነ ቀድመህ ልታጠቃ ትችላለህ ማለታቸውን እናውቃለን። ሌሎችም በስታርትኮም፣ ስሙ ዩክሬናዊ ይመስለኛል፣ የስታርትኮም ተወካይ የተገደበ የኒውክሌር ጥቃት ስለሚፈቅድ ነገር ሲያወራ ነበር።